ብናስብ ኖሮ ከቤት እንዳትወጣ ነው ማድረግ እንችላለን። ኩኝ ሰው ገድያለሁ እንዴ ወይስ የሰው ገንዘብ ዘረፍኩኝ? እኔ የሰው ገንዘብ አልሰረኩም ወይም ደግሞ ሰው አልገደልኩም። ስለዚህ ከቤት እንዳትወጣ ምናምና አትፎክሩ። እየሰማችሁ ነው። አትፎክሩ። ብዙ ነገር ማድረግ እንችላለን ምናምን። ምን እስቲ ንገሩ፣ ምን ምን ማድረግ ትችላላችሁ? ምንም ነገር ከማድረግ አያግደኝም። ምን ምን ልታረጉ? ምን እስቲ ንገሩኝ፣ ምን ታረጋላችሁ? የእርጎ ዝንብ አንሁን፣ በእናታችሁ የእርጎ ዝንብ አንሁን። ፉከራውና ሽለላው እዛው ጦር ሜዳ ላይ። አንዳንዴ የሰው ሚስጥር እናወጣለን ስትሉ እኔስ ማነኝ ማለትን አትርሱ። የራሳችሁ ሚስጥር እንዳንዘከዝከው እናውቃለን እኮ እንዴ፣ ምንድን ነው እንከባበር እንጂ። እኔ ያልደረስኩባችሁም አትድረሱብኝ። መናገር ያለብኝን እናገራለሁ። መቼም ሚዲያው እናንተ ብቻ አይደለም ማለት ገና ከመምጣት ይሄ ሁሉ ነገር ሰውን እንደግፋለን ብላችሁ ነገሮች እየተስተካ
ቡታጅራ ተወልደሽ አድገሽ የአዲስ አበባ ልጅ ነኝ ብለሽ ጥሩምባሽን ስትነፊ ነው የምናውቅሽ። ሜላትም የአዲስ አበባ ልጅ አይደለችም የቡታጅራ ልጅ ናት ብላ እንደዛው ስትናገር ነው የሰማ ነው። አሁን ደግሞ ሜላት ጋም ውሸት አለ። ሜላት እንዳትከተሏት ናልሹ ነው ይሄንን የቻልኩት። አንቺ ጋም ትልቁ ውሸት አለ።
ግን የሸገር ነኝ አዎ እውነት አለኝ ካልሽ ከእናትና አባቶችሽ ጋር ሆነሽ በማስረጃ የሸገር ልጅነትሽን እንድታሳየን እንፈልጋለን።
እኔ ለእሷ የምሬን ነው የምላችሁ፣ እንደዚህ አልነበርኩኝም። ግን ይሁን አንዳንድ ጊዜ አለ አይደለ ውስጣችሁ
በቃሽ፣ እህትሽ ናት እናቴ። ይሄ ጅልጅላጅል ወንድሽን ለቤተሰብሽ ክብር ያልሰጠሽን አሁን አንቺ እንዲህ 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 ስላለብሽ አይገባሽም። አሁን አይገባሽም። እመኚ። ስሙልኝ። አሁን ደግሞ
በቃ በእግዚአብሔር የምትወዱኝ ከሆነ ባካችሁ፣ እኔ በእግዚአብሔር ስም ይዣችኋለሁ። ካሁን በኋላ በቃ የኔ ቤተሰብ የሆናችሁ በጣም ካሁን በኋላ በጣም ሌላ ነገር የማይሆነውን ነገር እያወራች ልትመርዛችሁ ትችላለች እና ከዚህ በኋላ የምትለቃቸው ቪዲዮዎችን እንዳታዩላት። የምሬ ነው የምላችሁ። በቃ ካሁን በኋላ የምታወራቸው ነገሮች ሁላ ሊመርዛችሁ ይችላል። በቃ መጥፎ መጥፎ ነገር ነው ልታወራችሁ የምትችሉት። የሆነውን ያልሆነውን የቆጡን የባጡን እያወራች ልትመርዛችሁ ስለምትችል እኔ በቃ ባታዩላት ደስ ይለኛል። እኔ የምትወዱኝ የኔ ቤተሰብ የሆናችሁ በቃ እምላችሁን ብታደርጉ ደስ ይለኛል። እኔ የምር በእግዚአብሔር ስም ነው የምምልላችሁ። በጣም ብዙ ውሸት አውርታለች። የምሬ ነው የምላችሁ። በጣም ብዙ የማይሆን ነገር ዛሬ ጠዋት ራሱ የሆነ ቪዲዮ post አድርጋ ነበረ። ማለት ምግብ እየሰራች family ን እያገዘች ምናምን አስመስላ ማለት ነው። ግን ውስጥ ለውስጥ ሲሰራ የነበረው ነገር ሌላ ነው። የሆነ ከዚህ በላይ እኔ ሚዲያ ላይ ይሄ ነው ብዬ ማውጣት የለብኝም።
በቃሽ በቃሽ በቃሽ። ያንተ አንተ አጠገቧ ሆነ ይህንን እህቷን ቤተሰቧን እንዲህ እየተናገረች እንዲህ ብለህ ትላለህ። እንዴ የት ነህ? ድንኳን ውስጥ ነህ? ሀዘን ቤት ነህ? ታዲያ ፎቶ ማን ሞቶ ነው? አሳዩና። አንተ ወንድ ልጅ አይደለህ እንዴ? አንተ ቤተሰብን ንቀ አዋርደ እሷን ቤትህ አስቀምጠ ያንተን ቤተሰብ አክብረ እሷ እንደዚህ ቤተሰቧን እንደው በንዴትም ሊሆን ይችላል፣ አንተን ከአንተ ካላት ፍቅር ይሄ የሚዲያ ላይ ከመጋነን የተነሳ ሊሆን ይችላል። ቤተሰቧ እንዲስትና ታይ አይደለም። ቆይ ቤተሰብ ሊታረም ይችላል። እንደዚህ እኛ ብናጠፋ እንኳን ችግር የለውም። ቤተሰቡ ጋር ሄደን ስናናገር ሁሉ ነገር ይፈታል። ተይው ይሄንን ስለ እኛ እናውራ ነው የሚባለው። እንደዛ አላልክም። ጭራሹንም አንተም ተናጋሪ ነው የሆንከው አደለ? እሱን እናየዋለን። ቀጥይ።
ምክንያቱም ያው ብናገር አባቴ ያመዋል ትንሽ የጤና ችግር፣ እናቴም ላይ እንደዛው።
ያደረጉ point point ቷን ማወቅ ነው የምፈልገው እኔ። ገባችሁ? እንግዲህ ቤተሰብ አባቴ አሞታል ምናምን ካልሽ በእህትሽ አይደለም የሚታመሙት። እህትሽማ አንቺው ራስሽ መሰከርሽ እኮ።
አሁን ሁሉ ነገር ውሸት በውሸት ሆኗል። ውሸት በውሸት። መድኃኔዓለም ያንተ ያለ ፈጣሪ ድረስልኝ። ሰው የሚፈልገው እሱን ነው ሲጀምር። እውነተኛ የሚሰሩ፣ ትክክለኛ የሚሰሩ ትክክለኛ idea ያላቸው፣ ትክክለኛ የሚናገሩ ምን ይታይላቸዋል? መች ይታይላቸዋል? አሁን ሁሉ ነገር ውሸት በውሸት ሆኗል። ውሸት በውሸት። መድኃኔዓለም ያንተ ያለ ፈጣሪ ድረስልኝ። ሰው የሚፈልገው እሱን ነው ሲጀምር። እውነተኛ የሚሰሩ፣ ትክክለኛ የሚሰሩ፣ ትክክለኛ idea ያላቸው፣ ትክክለኛ የሚናገሩ ምን ይታይላቸዋል? መች ይታይላቸዋል? አይታይም። እውነተኛ ነገር ተመልካች ራሱ አሁን ያለው ተመልካች አይፈልግም እውነተኛ ነገር። እኔ ባለፈ ተናግሬያለሁ። እኔ YouTube channel subscribe ያደረገኝም እኔ YouTube channel ገብቶ ቁጭ ብሎ የሚያየኝ እጅግ በጣም ጀግኖች ናቸው ብያቸዋለሁ። እኔ ጋ የእኔ ቻናል የሚላገጥበት መደበሪያ ማላገጫ የውሸት ሚዲያ አይደለም የኔ ሚዲያ። እኔ አልሰራም ነው የምለው ሲጀምር፣ አልፈልገውም እንደዛ አይነት፣ ስነ ምግባሬም አይደለም፣ ውሎዬም አይደለም፣ ሙያዬም አይደለም። ሌላ ሰው መብቱ ነው። እኔ ግን እኔ እንደዛ አይነት ነገር ውስጥ መነከር ራሱ አልፈልግም። ስለዚህ እኔ ቻናል ቁጭ ብሎ ተረጋግቶ ቁጭ ብሎ የሚያየኝ ሰው እጅግ በጣም ጀግና፣ እግዚአብሔር ነው ብላችሁ ጀግና ጀግና ሰው ብቻ ነው እኔ ዩቲዩብ ላይ ያለ ሰው፣ የእውነት ውሸት የማይፈልግ፣ ወረኞች መንደር ላይ የማይውሉ፣ ቁጥብ የሆኑ፣ ማወቅ የሚፈልጉ፣ ጎበዝ የሆኑ፣ ታታሪ የሆኑ፣ መድረስ ያለባቸው ቦታ መድረስ የሚፈልጉ፣ ትምህርት ፈላጊ ጀግና ተመልካች ነው እኔ ዩቲዩብ ቻናል ላይ ያለው። ስለዚህ አብዛኛው ሰው ስናይ ውሸት ነገር